ሰላም፣ እንዴት ናችሁ? ዳናይት ነኝ። እያያችሁ ያላችሁት Hashtag Time ነው። እንኳን ለመስቀል በዓል በሰላም አደረሳችሁ። ምንም እንኳን መስቀል በዓል ቢያልፍም የዛሬ Hashtag Time ፕሮግራማችን መስቀልን በማስመልከት ጉራጌ ተገኝቷል። የመስቀል በዓል እንግዲህ በመላው ኢትዮጵያ እንደየአኗኗራቸው፣ እንደየወጋቸው፣ እንደየባህላቸው በሰፊው የሚከበር በዓል ነው። ነገር ግን እንደየቦታው ደግሞ የሚሰጠው ትኩረት፣ አከባበሩ በጣም ይለያያል። እንግዲህ የመስቀል በዓልን ስናነሳ ሁላችንም ጭንቅላታችን ውስጥ የሚመጣው ጉራጌ ነው። ታዲያ ጉራጌ ሰፊ ነው። መስቃን ጉራጌ፣ ሰባት ቤት ጉራጌ፣ ሶዶ ጉራጌ እንዲሁም ደግሞ በቤተ ጉራጌ ስር የሚገኙ የተለያዩ ማህበረሰቦች አሉ። ታዲያ እኛ የተገኘ ነው ሶዶ ጉራጌ ክስታኔ ነው። በዚህ አካባቢ እንግዲህ የመስቀል አከባበር ምን ይመስላል የሚለውን እናያለን። አብራችን ቆዩ። አሁን ደግሞ ከሶዶ ጉራጌ ዋና ከተማ ቡኢ ከተማ ወደ ቡታጅራ በሚወስደው መንገድ 10 ኪሎ ሜትር ከተጓዝን በኋላ ኬላ የምትባል ቦታ ደርሰናል። እዚያ የመጣንበት ምክንያት ደግሞ ቅዳሜ ቅዳሜ በጣም ትልቅ ገበያ አለ። ወደ 4 ሰዓት አካባቢ የሚጀምር ማለት ነው። እንግዲህ እዚህ ገበያ ከተለያዩ እዚህ አካባቢ ካሉ ከተሞች የሚመጡ ሰዎች፣ የአካባቢው ሰዎች የሚገዙበት፣ የሚሸጡበት፣ የሚገበያዩበት ቦታ ነው። በዋነኝነት ደግሞ መስቀል እንደመሆኑ እንግዲህ አባወራዎች እዚህ ከብት ለመሸመት ይመጣሉ። ያለውን የገበያ ሁኔታ ዞር ዞር እያልን ነው።
የጀንበሩ ደሳለኝ ይባላል።
የዚህ ሀገር ሰው ነው።
የዚህ ሀገር ተወላጅ ነኝ። ይሄ ኬላ ገበያ ነው የሚባለው። በሳምንት አንድ ቀን የሚቆም ገበያ ነው ማለት ነው። All አመት ከአመት ማለት ነው።
ለመስቀላችን በሬ ልንገዛ ነው የመጣ ነው።
አለን፣ ብዙ በሬዎች አሉ እናያለን። ያው
እዚህ እንጠይቅ፣ ከዚህ እንጀምር።
እሺ፣ እኛውን እንጠይቃ ና የማን ህዝብ? እሺ
ያው በሬ ማን ነው?
ስንት ነው ዋጋው?
47።
እኔ የበሬ ዋጋ አላውቅም። ተከራከር።
እነዚህ አሁን አሪፍ ናቸው። ትንሽ ያረጁ ይሆናሉ እንጂ።
እኔ ሰንጋ አላውቅም። እኔ አሁን ለእኔ ይሄኛውም ያኛውም አንድ አይነት ነው። ምኑ እንደሚለይ
አይ ይለያል። ይኸውልሽ ይሄ እንደዚህ ወጣት የሆኑ ስጋቸው ሲበላ ምናምን እንትን ብሎ ለስላሳ የሆኑ
ወጣት መሆናቸው እንደዚህ ሲታዩ ያስታውቃሉ እንዴ?
ያው የሸረፈ ምናምን ይባላላቸው። የሸረፈና እድሜያቸውን ያውቁታል። አይ ጸብ የለም ኧረ እዚህ።
እሺ፣ ስለዚህ እንጠይቃ ከዚያ።
የለም። እሺ፣ ይሄኛው እንኳን ወር ይሄኛው የሚሻል ይመስለኛል ከሁለት አንዱ።
መሀል ላይ ያለው።
አዎ እቺ ተዚህ አይዞሽ አይዞሽ ነይ ይኸውልሽ ነይ። አይ ይሄ ምንም አልሸረፈም። አንተ እዚህ ጎን ላይ ያለው ይሄኛው
አንድ ጥርስ ጋር የለውም።
እንዳንቺ ጥርስ ነው።
እሺ፣ ስለዚህ አትከራከራቸው።
ዋጋማ ይቀንሱልናል። ዋጋ ገና ነው። አሁን የሁኔታውን ማየት ነው እንጂ ገና ነው ዋጋው።
መጨረሻ ንገሩን ጋሼ።
53 ሰው።
እንዴ እንደዚህ ነው እንደሚቀነሰው።
52።
በሬዎቹን ይዘውት የሚሄዱት እነሱ ናቸው።
ኧረ እናንተ
እነሱ ጋር ነው የሚገባው። እንግዳው ተቀባዮቹ እነሱ ናቸው።
ይሄኛውን በሬ መረጥ ነው እኛ።
ይሄ እዚህ ቢሆን ፈያን በለት ኮርማ እዚህ ዳለች ዋጋውን ከፍሉ ስለባለት ኪያ ስለትከፍል ችግር የለው ዋጋውን ምን እሷ ስለምትከፍል አታስብ ይሆናል አይሆንም ብቻ ክልከ
ምን እያልከው ነው?
አይ ይሁን።
አልሰራፈም አሉ።
እነሱ ይኸውልሽ ደኔ እነሱ የተሻለ መርጠው ይወጡልናል።
ወዬ
አሁን ትንሽ አሁን ይሄ ቁመቱ ምናምን ጥሩ ነው፣ ግን ሞላ ያለ አይደለም ነው የሚሉት።
እሺ በቃ እናንተ አይደለም።
አዎ።
እሺ እናንተ ምረጡ።
ሞላስ ያለ ጥሩ ነው። እንትኑ ያጠባሳው ቅር ካላቸው
እኛ ቅር ምን ይለናል አንተ? አዎ፣ ወይም የተሻለ ካለ ይኸው ቆንጆ በሬ እና እዚህ።
አካባቢው ደርሰናል። የ40 ደቂቃ መንገድ ብለውን ነበረ። ነገር ግን አንድ ሰዓት almost ሆኖናል። አሁን ከስር የሚታየው ሰፈር ነው እየሄድን ያለ ነው። በጣም ደስ የሚል መልክዓ ምድር ነው ያለው። በጣም ያምራል። እንቀጥላለን። እንግዲህ ተመልካቾች፣ ቅድም እንዳልኳችሁ ዛሬ የሴቶች መስቀል እንደመሆኑ ወይም ደግሞ ደንገይሳት ጎመን ክትፎ ነው የሚበላው እና እኔም ከትፌ ሰርቼ ቤተሰቡን አበላለሁ እንዳልኳችሁ መጥቻለሁኝ። እንዴት ናችሁ?
እግዚአብሔር ይመስገን።
ቅድም ያልኳችሁ ቤተሰብ እነሱ ናቸው። እዚህ አካባቢ እዚሁ ነው አይደል የምትኖሩት?
አዎ፣ እዚህ ነው የምንኖረው።
እሺ፣ ማማ እንዴት ኖት?
እግዚአብሔር ይመስገን።
እሺ፣ ዛሬ እንግዲህ የሴቶች መስቀል ወይም ደንጌሳት የሚባለው ነውና ለምንድን ነው የሴቶች ብቻ የተባለው?
የሴቶች መስቀል የተባለበት ምክንያት እንትን ነው። ችቦ ሲበራ፣ ችቦ ጋር ሲበራ የሆነ ቆት የሚባል ነገር አለ። እሱን አብርቶ ሲመለሱ መጀመሪያ ሲወጡ እሱን ይበላሉ። ሲመለሱ ደግሞ ጎመንና አይቤ ቆት ማለት በቦሌ የሚቀቀል ነገር ጎመን ነው፣ ግን በቦሌ የሚቀቀል ነገር ነው።
ቆት ምንድን ነው?
ከዛም በኋላ እሱ መጀመሪያ ሊያበሩ ሲሄዱ ይበላሉ ማለት ነው። እሱን ችቦ አብርቶ ሲመለሱ ደግሞ ከዛ በኋላ ጎመን ተዘጋጅቶ አይቤና ጎመን ተዘጋጅቶ ይጠብቃቸዋል፣ ቆጮ። ከዛም በኋላ ያ ይበላል ማለት ነው።
ለዛ ነው የሴቶች መስቀል
የተባለ እንደዛ ነው። በዛ ነው።
የልጆች ዳመራ የሚባለውም ዛሬ ነው።
ዛሬ ነው። አዎ።
ስለዚህ አሁን ይበራል ማለት ነው። እናበራለን።
አዎ፣ እናበራለን።
ያው እኔ እንደናንተ በደንብ ድቅቅ አድርጌ መክተፉን አልቻልኩበትም፣ ግን እየሞከርኩ ነው።
እሺ፣ እናመሰግናለን ስላገዝሽን።
ያው በቂቤ ነው የሚለወሰው።
አዎ፣ በቂቤ በሚጥሚጣ።
ሌላ የሚገባበት ነገር አለ?
አዎ፣ አብሽ።
አብሽ ይገባል።
አዎ።
አሁን ደግሞ ቆጫችንን እየሰራን ነው። እኔ እንኳን አልችልበትም። እንዴት ነኝ?
ጎበዝ ጎበዝ፣ አሪፍ ነው።
እየቀጠንኩት ነው።
ምርጥ ነው፣ ምርጥ ነው፣ ጎበዝ።
መቅጠን አለበት ከዚህ በላይ?
ትንሽ በቃ እዚህ ጋው ትንሽ ጎበዝ ነሽ። ጎበዝ። መሀሉ ትንሽ።
መሀሉ ገፋ ገፋ ማድረግ ማለት።
አዎ፣ ችለሽበታል። ጎበዝ።
የዛሬ 3 ዓመት የመስቀል ፕሮግራማችን ላይ እንግዲህ ቆጮ እንዴት እንደሚሰራ ከኮባው ጀምሮ አሳይተናችኋል።
ይኸው መሀሉ። አዎ፣ እሱ እጅሽ ያለበት እሱ ጋር ጎበዝ።
ቀጠነ።
እንደውም ከእኔ ትሻለሽ። ጎበዝ ነሽ።
በዚህ በኩል አቅጥኛለሁ መሰለኝ። በዚህ ጋር ነው የቀረው።
ይሄ ነው የቀረው። አዎ፣ ጎበዝ ነሽ። ጎበዝ ጎብዘሻል። በቃ ይሄን ኪውና በቃ ጨርሰሻል። ጎበዝ ነሽ። አሁን
ይጋገራል።
በቃ አዎ፣ ይሄ ቅጠሉ ወደዛ ጥፍ።
ደርሷል። እንደዚህ።
አዎ፣ ይሄኛውም እንደዚህ ጥፍ። አዎ፣ ይሄም እንደዛ። አሁን ልንጋግረው ነው።
እሺ።
ይኸው ቅጠሉ ብቻ ጎትች፣ ቅጠሉ ብቻ ወደ አንቺ። አዎ ጎበዝ። በቃ ጎበዝሻል። አንቺ ጎበዝ ነሽ። ከእኔ ራሱ ትሻለሽ። እዚህ ጋር ውሃ ነበረ። ጨምሪ።
በደንብ።
አዎ ይኸው።
ለምንድን ነው የሚጠቅመው እንደዚህ ማድረግ?
ነጭ ይሆናል።
አሃ።
ነጭ እንዳይሆን ነው። አዎ። ይኸው ወደዚህ።
ቡኒ ነገር እንዲሆን ነው።
አዎ። እኔ አስተካክልልሻለሁ። ጭሱ ገደለሽ። አይዞሽ አይዞሽ፣ ጨርሰሻል። ጎበዝ ነሽ።
በቃ።
በቃ።
እሺ፣ እንጠብቀዋል።
አዎ።
እሺ።
እንግዲህ ተመልካቾቼ እንዳልኳችሁ ከኋላ ያለው ሰንጋ ትናንትና የገዛ ነው ማለት ነው። ተመርቆ ሊታረድ ነው። ከዛ ቁርጣችንን እንበላለን። በጣም አሪፍ ጊዜ ይኖረናል። አሁን ምርቃታችንን እንቀበል። ተከታተሉት።
ምራት ይውርድ፣ በምድር ይውጣ፣ በሰማይ ይውርድ። አጉሽት ሰላም ያብክም፣ ሰላም ያብክም። እዚህ የመጣ ሰብ በሰላም ግብም፣ በሰላም ግብም። ደንቅሙ ድመቅም፣ አረሽ የትባልክም፣ ምቀኛ የትባልክም። አሁን ያብነም እዚህ ያመጠሙ ጓደኞችኛ ጓደኛ ያመጠሙን ባሉ አሙን ባሉ ትዝጌር ያበም ያበነም የክነም ይሁን እድሜ ያበም፣ እድሜ ያበም፣ ሁሉን ቃ ያበም፣ በኪስ ክነም ያበም፣ በሱቅ ክነም ያበም፣ ቶቶም ይጋይበም ድረስ ሰለን ድረስ ያበም ያበም ደሙማ ቢንትረፍም መሪ የመሪዲ ዘር ያወዶዲ ዘር ፍከንም ፍከንም እዚህ ባልኩ በጋ መጣ ጓደኞች ደም በኬሬ በሙልክ በሰላም ይግበ ሙልክ በሰላም ግበ ብድር ክንም በሰላም ክፈልሞ ብድር ክንም በሰላም ክፈልሞ ደንቅሙ ድመክም አረሺ ምቀኛ ይትፋርክም ክፉ ደም ዚያርዶም የታረም ክፉ ደም ዚያርዶም የታረም ደም በሰላም ግበም አገር ደም በሰላም ግበም የወለድክሙ የተባረክልክም የገዛሙ የተባረክልክም በኪስ ደም አግኝም ባወጣሙ ቦይ ምድር ይቀይርልክም ወጣም ድረስ እንግዲህ የጠብቅም ሙለ ነገር ያብክም ሙለ ነገር ባርክም የሙሉ አልክም አልገዜ ግዛ የገዜ ባርክለ ያልወለደ ይውልድ የወለደ ባርክለ ያለበሰ ይልበስ የለበሰ ያሙቅን አትምትብለም አትማትበትም አረሺ ምቀኛ ይትባርክም እድሜ ደንገልፌው እድሜ ደንገልፌው ቀሪባ ጎደልኮ ስላሴ ጨርቆስ የሙላ ወይ ዝጌር ኬሬዎ ለመጣ ልጅ የመጣ እዚህ ያካበበ ሰብ ኬሬዎ የመጠቦ ይገየት ኬሬዎ አሁን ኬሬዎ ለወጣቶች ኬሬዎ ኬሬዎ።
አሁን የቅላቅለ አሁን የቅላቅለ በውጭም የመጣሚ በሰላም ግበም በሰላም ግበም ያስማማም ያስማማነ የኩልም ያስማማነ የሞትሚ ነፍሴ ማርልን ያመጠጠኒ የማርልን ያመጠጠኒ የማርልን ሙለነ ዲባ ጎደልኩ ስላሴ ገብርኤል ሙላቦም የሆነው እዚህ ገየት ኬሬሁ ለመንቲ ነግዶችኛ ኬሬሁ አሁን ኬሬሁን።
የመስቀል በዓል እንግዲህ በጉራጌ ማህበረሰብ ማህበራዊ ፋይዳው በጣም ትልቅ ነው። ዓመቱን ሙሉ ሳይገናኙ የቆዩ ቤተሰቦች የሚተያዩበት፣ የሚጠያየቁበት፣ ማህበራዊ ችግሮቻቸውን የሚፈቱበት፣ በጋብቻ የተሳሰሩ ቤተሰቦች የሚጠያየቁበት፣ ወጣቶች ደግሞ ለጋብቻ የሚተጫጩበት፣ የተጣሉ ባልና ሚስቶች ካሉ የሚታረቁበት፣ እንዲሁም ሌሎች የተጣሉ ሰዎችም ካሉ የሚታረቁበት፣ በዳይና ተበዳይ ይቅር የሚባባልበት በጣም ትልቅ በዓል ነው ማለት ነው። ከዚህ በተጨማሪም ደግሞ ወላጆች ለእርድ የተዘጋጀውን ሰንጋ ፊት ለፊታቸው በማቆም ሻኛውን እየደባበሱ ይመርቃሉ፣ ይባርካሉ። ለሀገራቸው ሰላም ደግሞ ፈጣሪያቸውን በጸሎት ይለምናሉ ማለት ነው። በነገራችን ላይ የሹሉድ ስጋና የጭቅና ስጋ ለወለደች አራስ ነው የሚሰጠው። እንግዲህ ተመልካቾቼ አሁን ደግሞ ወደ ዋናው ስራ መጥተናል። የክትፎ ስጋ እየከተፍን እንገኛለን። በነገራችን ላይ የመስቀል በዓል በጉራጌ ማህበረሰብ የሚከበረው ዛሬ በዋነኝነት የሚከበረው ዛሬ ነው። ቀደም ሲል እንግዲህ ለእርድ የተዘጋጀው ሰንጋ ተባርኮ ተመርቆ ሲታረድ አይታችኋል። ቁርጥ ስጋ ትንሽ ተበላለትና አሁን ደግሞ ለክትፎ የሚሆን እየከተፍን ነው። ሰላም ትባላለች። እሺ ሰላሜ እንዴት ነው? ተያይዘሽዋል?
አዎ እንግዲህ ክትፎውን ተያይዘነዋል።
እሺ በመስቀል በዓል የወንድና የሴት ኃላፊነት ምንድን ነው?
በመስቀል በዓል የወንድና የሴት ኃላፊነት ወንዶች ያው በሬውን ከመግዛት ጀምሮ ይሳተፋሉ። በሬ ይገዛሉ፣ እንጨት ይፈልጣሉ፣ ዳመራ ይደምራሉ፣ ብዙ ነገር ውሃም ይቀዳሉ። የሚሰሩት ስራ ይሄን ይመስላል ወንዶች። ሴቶች ደግሞ ክትፎ ያዘጋጃሉ፣ ቅቤ ያነጥራሉ፣ ቆጮ ያዘጋጃሉ። ቆጮውን ከማውጣት ጀምሮ ማለት ነው። ቆጮ ደግሞ የተለያየ ነው። ለእንግዳ ተብሎ የተለየ ቆጮ ይዘጋጃል። ለምን ብዙ ሰው ስለሚገባ ማለት ነው። ቅቤ ያዘጋጃሉ። ሚጥሚጣ በተለየ ሁኔታ ነው የሚያዘጋጁት። እና የሴቶች ስራ ይሄን ይሄን ይመስላል።
በእጅ የሚከተፍና በማሽን የሚከተፍ ክትፎ ምንድን ነው ልዩነቱ?
በእጅ የሚከተፈው አንደኛ ስትከትፊው ከርተፍ አድርገሽ በቃ በጥሩ ሁኔታ ነው የሚሆነው። የማሽኑ ግን ድቅቅ ስለሚያደርገው ሲበላ አፍሽ ላይ ያለው feeling ኡ ይለያያል።
Feeling
በቃ ጥሩ ይሄኛው ከርተፍ ስለሚል ስትበይው በጣም ደስ ይላል፣ ቆንጆ ነው የሚሆነው። ያኛው ግን እንደ እጅም እንደሚከተፈው አይሆንም። ልዩነቱ ያ ነው።
አሁን ብዙ ጊዜ የጉራጌ ክትፎ ይባላል እና እኛም አዲስ አበባ ሆነን የጉራጌ ክትፎ ነው ምናምን ይባላል። ምንድን ነው የሚለየው የጉራጌ ክትፎ ከሌሎች ክትፎዎች ምንድን ነው የሚለየው?
የጉራጌ ክትፎ በደንብ ይለያል። ምክንያቱም አንደኛ ስጋው በጣም ተመርጦ ነው ለክትፎ የሚሆነው ስጋ። ሁለተኛ ነገር ደግሞ ሚጥሚጣው በወቅ ነው የሚዘጋጀው። ኮረሪማ ተደርጎ ብዙ ቅመማ ቅመም ተጨምሮ በጣም በወቅ ነው የሚዘጋጀው። ሶስተኛ ነገር ደግሞ የቅቤው አነጣጠር በጣም ይለያል። Taste እንትን በቃ ጣፋጭነቱ taste ኡ በጣም ይለያል። የጉራጌ ቅቤ ይህ ነው ልዩነቱ።
እንዳይረጋም ተደርጎ የሚነጠር ነገር አለ አይደለ?
እንዳይረጋ ማለት የቅቤ ሁኔታ ነው። በጣም ንጹህ ቅቤ፣ ቆንጆ ቅቤ ሲሆን አይረጋም፣ ፍርፍር ነው የሚለው። ይህ ራሱ ልዩነት አለው። ይሄ ነው።
እሺ ሰላሜ እንስራ።
አዎ እንስራ። እንግዲህ የከተፍነውን ክትፎ አሁን ደግሞ ለመብላት ዝግጁ እናድርገው።
እሺ።
አሁን መጀመሪያ አንቺ እንትን ትያዋለሽ።
እንዲህ እንዲህ ላድርገው።
አዎ።
እሺ።
እኔም ላደርግልሻለሁ።
እሺ።
በደንብ
ከባድ።
ቀስ እያልሽ በደንብ ይዘሽ
ይሄ አሁን ለስንት ሰው ይበቃል?
ይሄ ብዙ ሰው ያስተናግዳል። ግን ያው እኛ ሌላ ተጨማሪም ክትፎ አለ ገና አለ። ሲያንስ ሲያንስ እንደዚህ እየተቀላቀለ ይጨመራል።
እንግዲህ ተመልካቾች የመስቀል በዓልን በማስመልከት ሶዶ ጉራጌ ክስታኔ ያደረግነው የ Hashtag Time ቆይታችን ይህን ይመስል ነበረ። በጣም የሚጣፍጥ ክትፎ እየበላው ነው። እኔ እዚሁ ልሰናበታችሁ ነው። በያላችሁበት መልካም በዓል። በሚቀጥለው ሳምንት በተለየ ርዕስ እንገናኛለን። ቻው።